ወላይታ ድቻ ዝግጅቱን ነገ ይጀምራል። የኮንፌዴሬሽን ዋንጫ ማጣሪያ ጨዋታ ከፊቱ የሚጠብቀው ወላይታ ድቻ የቅድመ ውድድር ዘመን ዝግጅቱን ነገ በአዳማ ከተማ ይጀምራል። ምናልባትም ክለቡ የአዲስ አበባ እግር ኳስ ፌዴሬሽንን ይሁንታ የሚያገኝ ከሆነ ጨዋታው በሚደረግበት በዛው በአበበ ቢቂላ ስቴዲየም ዝግጅቱን ለማድረግ ማሰቡም ለማወቅ ተችሏል። ወላይታ ድቻ ከአሰልጣኝ ያሬድ ገመቹ ጋር ከተለያየ በኋላ አሰልጣኝ ገብረ ክርስቶስ ቢራራን ሲሾም ውል የጨረሱ ተጫዋቾችን በክለቡ ለማቆየት ሲቸገር ቆይቷል። አብነት ደምሴንና ዘላለም አባተን፣ ብዙአየሁ ሰይፈን ሲያጣ ሌሎች ተጫዋቾቹን በመጨረሻም ድርድር ሲያደርግ ከቆየ በኋላ ማቆየት ችሏል። በአጠቃላይ የቡድኑን ሁኔታ በተመለከተ ከብስራት ቴሌቪዥን ስፖርት ዝግጅት ክፍል ጋር ቆይታ ያደረጉት የክለቡ ዋና ስራ አስኪያጅ አቶ አሰፋ ሆሲሶ ልጆቹን ለማቆየት ፈተና የነበረብን ነገር የዝውውር መስኮቱ በጊዜ አለመከፈቱና ክለቦች ወደ ዝውውር ገበያው አለመግባታቸው፣ ተጫዋቾቹ የገንዘብ ሁኔታውን ባለማወቃቸው ነበር ሲሉም ተናግረዋል። አቶ አሰፋ አያይዘውም የዝውውር መስኮቱ ዘግይቶ መከፈቱና በፋይናንስ ሕጉ ምክንያት በአጠቃላይ በቀጣይ ለምናደርገው የኮንፌዴሬሽን ዋንጫ ጨዋታ ላይ አሉታዊ ተጽዕኖ አሳድሮብናል ብለዋል። አዲስ የተሾሙት አሰልጣኝ ገብረ ክርስቶስ ቢራራ ምንም እንኳን ከክለቡ ጋር ከተስማሙ በኋላ ወደ ስራ ቢገቡም ውላቸው እስካሁን በፌዴሬሽኑ አልጸደቀም። ይህም የሆነው ታዲያ ከመቻል ጋር ያላቸው ውል ባለመቀደዱ ነው። በቀጣይ ቀናት ከጦና ንቦቹ ጋር ውላቸውን ያስራሉ ተብሏል። ይህ በእንዲህ እንዳለ ቡድኑን ለመልቀቅ ከጫፍ እንደደረሰ ሲነገር የነበረው የቡድኑ አጥቂ ካርሎስ ዳምጠው በቀጣይ ዓመት በጦና ንቦቹ ቤት ለመቆየት መስማማቱን ለማወቅ ችለናል። ወላይታ ድቻ በኢትዮጵያ ዋንጫ ፍጻሜ በሲዳማ ቡና 2-1 ቢሸነፍም ሲዳማ ቡና ያልተገባ ተጫዋቾችን አሰልፏል በመባሉ ምክንያት ዋንጫው ለወላይታ ዲቻ ተላልፎ እንዲሰጥ በመደረጉ ክለቡ ኢትዮጵያን በመወከል የኮንፌዴሬሽን ዋንጫ ተሳታፊ እንዲሆን መደረጉ የሚታወስ ሲሆን በመጪው መስከረም አጋማሽ የሊቢያዊን አልኢቲሃድን የሚገጥም ይሆናል።